ዛሬ አንድ ታላቅ ዝግጅት ላይ ነው የተገናኘ ነው። ዝግጅቶች ሁሉ ስለ ኢትዮጵያ ሲሆኑ እጅግ በጣም ያምራሉ፣ ብዙ ጊዜ እጅግ ይደምቃሉ፣ ብዙዎቻችንም እንደሰትባቸዋለን። ዛሬ የኢትዮጵያን ታሪክ ተሸክሞ ረዥም ዘመን የመጣው የኢትዮጵያ ፕሬስ ድርጅት፣ የኢትዮጵያን ታሪክ እያሻገረ የሚገኘው አንጋፋው የሚዲያ ተቋም ፕሬስ ድርጅት ስለ ኢትዮጵያ የተሰኘ አንድ ትልቅ ዝግጅት አዘጋጅቶልን ይህንን የመሰለ የፎቶ አውደ ርዕይ ተመልክተን የመጣ ነው። ይህን ታሪክ እንግዲህ አልፈንበታል፣ ግን አብዛኞቻችን ፎቶዎቹን ስናይ እንደ አዲስ ነው ስሜታችንን እንደገና ወደኋላ የመለሰውና በእያንዳንዱ event ኦች ላይ፣ በእያንዳንዱ ሁነቶች ላይ እንደገና ወደኋላ ነው የተመለስነውና ይሄ ደግሞ ትልቅ ታሪክ ነው ለብዙዎቻችን፣ ለትውልዱ ለማስቀመጥ የኢትዮጵያ ፕሬስ ድርጅት ያደረገው ነገር በጣም ትልቅ ነገር ነው።
እንግዲህ በዚህ የአውደ ርዕይ፣ የፎቶ አውደ ርዕይ የ panel discussion ላይ ደርሰናል። በዚህ panel discussion ላይ ውይይታችን ወደኋላ ነው የሚያስቃኘን። ጥቅምት 23 ከቀን ከውሎው ጀምሮ እስከዚህ ሰዓት ምን ነበር? ምን ውስጥ ነው ያለፍነው? ሰራዊታችን እንዴት ተከዳ? የዚህ ክደት መንስኤስ ምንድን ነው? በዛው ጥቅምት 23 ነው እንደ የተጀመረው ይሄ ጉዳይ? ኢትዮጵያን የማፍረስ ስትራቴጂ መች ነው የጀመረው? እንዴት ጀመረ? በምንስ ህልውና ነው የተመራው? ይሄስ ግፍ የፈጸሙ ግፈኞች በምን ስነ ልቦና ይሄንን ግፍ ሲመሩ ነበሩ የሚለውን አጀንዳዎች አንስተን እየተወያየን እንቆያለን። ቀጥታ አሁን ውይይታችን ነው የምንጀምረው። ሰጠኝ።
ጥሩ፣ ወደ ውይይታችን ብዙ ሰው ነው እዚህ ያለው፣ ትልልቅ እንግዶች አሉ። በዋናነት መጠን እንድናደርገው ብለን ዶክተር ለገሰ ቱሉ የኢትዮጵያ የመንግስት ኮሚኒኬሽን ሚኒስትር ናቸው። እንደ መነሻ ሀሳብ ይሰጡና በኋላ ወደ ሌሎች እንግዶች ሂደን ምን እንደሚመስል ድባቡን ለመዳሰስ እንሞክራለን። ቅድሚያ እድሉን ለእርሳቸው ነው የምሰጠው።
አሸባሪው ትህነግ በህዝባችን ላይ የፈጠረው በደል፣ ያሳደረው ተጽዕኖ ይህ ነው ተብሎ የሚነገር አይደለም። በቃላት ለመግለጽ ያስቸግራል። ያው በተለያየ መልክ በፎቶ ከምናየው በላይ ያው ህመሙ በአካባቢ የነበሩ የሚያውቁት ነው። በጣም አስነዋሪ ድርጊቶችን ከመፈጸም አንስቶ ከኢትዮጵያዊ ባህል፣ ከኢትዮጵያዊ እሴት ያፈነገጡ ድርጊቶችን ከመፈጸም ጀምሮ ህጻናትን የመድፈር፣ አዛውንቶችን፣ በተለይ መነኩሶችም ጭምር የመድፈር ሁኔታ ሁሉ ነበር በሂደቱ። ከዛ በብዙ ቢሊዮኖች የሚቆጠር ንብረት አውድሟል። ይሄ ብቻ ሳይሆን የህዝቦች ስነ ልቦና ላይ ከፍተኛ ጫና ያሳደረ ነው። ይሄ ጉዳይ በጦርነቱ ወቅት እንዳየነው፣ ስንከታተል እንደነበረው ሆን ተብሎ ታቅዶ በተለይ የአማራ ማህበረሰብን፣ የአፋር ማህበረሰብን አንገት ለማስደፋት፣ የኢኮኖሚ አቅማቸውን በከፍተኛ ደረጃ፣ ማህበራዊ አኗኗራቸውን በከፍተኛ ደረጃ እንዲወድቅ ለማድረግ አልሞ አቅዶ የፈጸሙት ተግባር ነው። አስነዋሪ ድርጊቶቹም የሚያመለክቱት ይሄንኑ ነው። ይሄ ጉዳይ፣ ይሄ ኃይል ኢትዮጵያን ለማፍረስ ገና ከደደቢት በረሃ ጀምሮ ነው ውጥኑ። ያን ጊዜ ለትግራይ ሪፐብሊክ የትግራይ ሪፐብሊክን እንመስርት ወይስ ከኢትዮጵያ ጋር እንቆይ በሚል ክርክር ነበራቸው። በመጀመሪያ ለአንድ ዓመት ለሁለት ዓመት ያህል የቆየው ውይይታቸውና ሁኔታው የሚያሳየው የትግራይ ሪፐብሊክን እንመሰርታለን የሚል ነው የመመስረቻ ሰነዳቸው የሚያሳየው። በኋላ ላይ በሂደት ይሄ ጉዳይ እንደማያዋጣቸው ተገንዝቦ ነገር ግን ነፃ አውጪ የሚለው እንደተጠበቀ ሆኖ ከኢትዮጵያ ጋር እንታገላለን የሚል ነው። ይሄም ቢሆን ግን የተደበቀ ነው እንጂ ዞሮ ዞሮ የኢትዮጵያን ንብረት፣ የኢትዮጵያን ሀብት ዘርፎ በአጠቃላይም በዚህ ላይ የራሳቸውን ብልጽግና የማረጋገጥ እንደሆነ የታወቀ ነው። በአጠቃላይም ባለፉት በ27 ዓመቱ ኢትዮጵያን ሲያስተዳድሩ በነበረበት የወታደር የኢኮኖሚ የበላይነታቸውን ያረጋገጡበት ወቅት ይሄ የጥፋት ኃይል በወሳኝነት በርካታ ሰብአዊ ጥሰቶችን ከመፈጸም አልፎ የትግራይ ሰዎች በተለየ ሁኔታ ተጠቃሚ የሚሆኑበት፣ የኢኮኖሚ የበላይነታቸውን የሚያረጋግጡበት በርካታ ተግባራትን ፈጽሟል። እንደ ተቋም እየወሰኑ ነው የፈጸሙት። ብዙውን ጊዜ ሰዎች የሌብነትን በተለያየ መልክ ከግለሰብ ጋር እያስተሳሰረ ነው የሚገልጸው። እነሱ ግን እንደ ተቋም ኢትዮጵያን መበዝበዝ አለብን፣ እንደ ተቋም በኢትዮጵያ ሀብት ትግራዮች መበልጸግ አለባቸው ብሎ በግልጽ ነው ይሄን ሲሰሩ የነበረው። ይሄን ለመቃወም፣ ይሄን ለመታገል በርካታ ጥረቶች ተደርጓል። ዞሮ ዞሮ በመጨረሻው በህዝብ ግፊትም በተለያየ መልክ ይሄ ኃይል ከኢትዮጵያ ጫንቃ ሊሽቀነጠር ችሏል። ራሱን ሰብስቦ ወደ መቀሌ ከገባ ጊዜ ጀምሮ ይሄንኑ ያሰበው፣ ቀደም ብሎ ያሰበው፣ የዘረፈው አልበቃ ስላለው፣ በአጠቃላይም እሱ ወይም ደግሞ አሸባሪው ኃይል የማያስተዳድራት ኢትዮጵያ፣ እንደፈለገ የማያዛት ኢትዮጵያ፣ እንደፈለጉ ሀብት ንብረት የማይዘርፏት ኢትዮጵያ ልትኖር አይገባም። ስለዚህ በእኛ በህይወት እያለን፣ ያውም ደግሞ አሁን generation፣ አሁን አለ የሚባለው generation እያለ እንድትፈርስ ነው የምንፈልገው ብሎ ያው በግልጽ ነው ያስቀመጡት። ይሄንኑም ያው በታሪክነት የኢትዮጵያ ፕሬስ ድርጅት ሰንዶታል። እና ጥፋቱ ከመጀመሪያው ከመስረቻ ጊዜያቸው ጀምሮ የነበረ ውጥን እንደነበረ ከዚህ መውሰድ ይቻላል ማለት ነው። ስለዚህ ይሄ ጥፋት በአጠቃላይ ካየነው የኢትዮጵያ ሕዝብ ባህልና እሴትን እንዲሸረሸር የማድረግ፣ ጀግኖች ታጋዮች እነሱ እንደሆኑ፣ ሌላው ግን ተንበርካኪ፣ ሌላው ግን ተገዢ፣ ሌላው ግን ባሪያ አድርጎ ነው የሚመለከቱት። የኢትዮጵያ ታሪክ ማለት የነሱ ታሪክ እንደሆነ፣ ነገር ግን ኢትዮጵያውያኖች የሌሉበት ታሪክ አድርጎ ነው የሚገነዘቡት። እነሱ ሲቆጣጠሩ በነበሩባቸውም አካባቢዎች ህብረተሰቡ ላይ፣ በአብዛኛው የአማራ አካባቢ ህብረተሰብ ላይ፣ የአፋር አካባቢ ህብረተሰብ ላይ ይህንኑ ሀሳብ ነበር ሲያራምዱ የነበረው። የኢትዮጵያ ታሪክ ማለት እኮ እኛ ነን። የኢትዮጵያ ጀግንነት እኮ የእኛ ጀግንነት ነው። ሌላው እኮ ጀግና አይደለም፣ እኛን ታሪክ እየሰረቀ ነው በሚል የህዝቡን ስነ ልቦና ጭምር የመሸርሸር፣ እሴቱን የመሸርሸር፣ ህዝቡ በራሱ ኩራት እንዳይሰማው፣ ጀግንነት እንዳይሰማው ሲያደርጉ ነው የነበረው። በአንጻሩ ህዝቡ እየታዘበም እየታገለም ይሄን ኃይል ከጀግኖቹ የመከላከያ ኃይልና የክልል የጸጥታ አካላት ጋር አሽቀንጥሮ ከራሱ ላይ ጥሏል። ይሄ ታሪክ በዚህ ውጊያ፣ በዚህ እንቅስቃሴ፣ በተለይም በዘመቻ ህብረ ብሔራዊ አንድነት ያልተሳተፈ የኢትዮጵያ ኃይል የለም፣ ያልተሳተፈ ዜጋ የለም። ከአርሶ አደሩ ጀምሮ በከተማ የሚገኘው የተለያየ ማህበረሰብ ክፍል በተለያየ መልክ በዚህ እንቅስቃሴ ውስጥ ተሳትፎ አድርጓል። ገንዘብ ያለው ገንዘብ በማዋጣት፣ ገንዘብ የሌለው ደም በመስጠት፣ ደም በመስጠትም ብቻ አይደለም፣ ራሱ ህይወቱን መስዋዕት በማድረግ፣ አባቶች፣ እናቶች ልጆቻቸውን መርቆ በመሸኘት፣ ከዛም አልፎ ደግሞ ለመከላከያ ኃይላችን፣ ለክልል የጸጥታ ኃይሎች ደጀን በመሆን ያልተሳተፈ የኢትዮጵያ ኃይል የለም። ስለዚህ በዚህ እንቅስቃሴ ውስጥ ሁሉም የኢትዮጵያ ህብረተሰብ ተሳትፏል። ይሄንኑ ተሳትፏቸውን የኢትዮጵያ ፕሬስ ድርጅት አሁን ባየነው የፎቶ አውደ ርዕይ በታሪክነት ሰንዷል። ለዚህ ታላቅ አክብሮት አለኝ። እኔም የመከላከያ ሰራዊቱ በአጠቃላይ ክልል ጸጥታ ኃይሎች በጋራ ሆኖ ያደረጓቸውን ተጋድሎዎች፣ በጣም ድንቅ ዘመቻዎች እና በወታደራዊ ጥበብ የታጀቡ እንቅስቃሴዎችን ሲያደርግ ነው የነበረው። እነዚህን እንቅስቃሴዎች ሁሉ በሰራዊቱ በሚያደርጋቸው ቦታዎች ሁሉ በመገኘት የኢትዮጵያ ፕሬስ ድርጅት፣ ሌሎችም ሚዲያዎች በአካባቢው በመገኘት ሀሩር ብርዱን ሳይፈሩ ሙቀቱንም ሳይፈሩ በረሃ ለበረሃ ተንከራተው ጋዜጠኞቹም ይህን ስራ መስራታቸው በእጅጉ የሚያኮራ ነው። ከመከላከያ ኃይሉ፣ ከጸጥታ ኃይሎቹ ያልተናነሰ ተግባር ነው የሰሩት። በዚህም በጣም ልትኮሩ ይገባል ማለት ነው። በዚህ ዘመቻ የሚዲያ አውታሩ በሙሉ ያደረገው የተቀናጀ እንቅስቃሴም በጣም የሚያኮራ ነው። ስለዚህ ይህንኑ በዚህ መሰረት ሰንዶ ለታሪክ ማቆየት ብቻ ሳይሆን ህብረተሰቡ በደንብ ነገሮቹን እንዲገነዘብ፣ እንዲያይ እና ለቀጣይም ራሱን እንዲያዘጋጅ እና ለበለጠ ልማት እንዲነሳሳ የሚያደርግ ነው በአጠቃላይ። ስለዚህ ይህን ላዘጋጁት አካላት ታላቅ ምስጋና አቀርባለሁ። አመሰግናለሁ።
እነዚህ ግፈኞች በኢትዮጵያ ሕዝብ ላይ ያደረሱት ጉዳት በኢትዮጵያ እሴት ውስጥ ያልነበረ፣ በኢትዮጵያ ታሪክ ውስጥ ያልነበረ ግፍ፣ መነኩሴዎችን እስከ መድፈር፣ ሕፃናቶችን እስከ መግደል፣ ኢትዮጵያኖች የማይታወቁበት፣ የኢትዮጵያ ሕዝብ በጀግንነቱ ነው የሚታወቀው፣ በመተባበሩ ነው የሚታወቀው። እሴቱ መከባበርን ነው የሚያሳየው። ይህን ነው የሚያስተምረው ለዓለም ሕዝብ። ከዚህ በተቃራኒ ልብ የሚነኩ ታሪኮች አሉ፣ መሰነድ ያለባቸው፣ ለትውልድ መሸጋገር ያለባቸው ጥልቅ የሆኑ ልብ የሚነኩ touching story ዎች አሉ። ለሚዲያዎች ብቻ ሳይሆን ለ historian የቤት ስራ፣ ለወደፊት የሚሰሩ ትልልቅ ስራዎች እንዳሉ ነው ያነሱልን። በተለይም ደግሞ በዚህ ጦርነት ውስጥ የሀገር መከላከያ ሰራዊት እንዲሁም የክልል ልዩ ኃይሎችና ሚሊሻዎች ያደረጉት ተጋድሎና ጀግንነት የሚወደስ፣ ኢትዮጵያን ቀና ያደረጋት፣ የኢትዮጵያ ሕዝብ የኮራበት፣ የኢትዮጵያ ሕዝብም ደግሞ ደጀን ሆኖ በሁሉም ዘርፍ ይህንን ጦር ደግፎ በድል እንዲጠናቀቅ አድርጓል። በዚህ ውስጥ ሚዲያዎችን ሳናነሳ አናልፍም። ፕሬስ ድርጅት ዛሬ ኢትዮጵያ እያሸነፈች ትሻገራለች። ትላንትም እያሸነፈች እዚህ ደርሳለች። ዛሬም ደግሞ ዛሬ ላይ ሆና እያሸነፈች እንደምትሻገር ተስፋ የሚሰንቅ አውደ ርዕይ ከፍቷል። ዛሬ በይፋ ሚዲያዎቻችን በዚህ ውስጥ ያደረጉት ትብብር፣ ያደረጉት ስራ ለሀገር ተጋድሎ የጀግንነት ሚና ተጫውተዋል። ለዛም ነው ተለቅ ያለ ነገር ያነሱት። ከዚህ በመቀጠል ይህን ጦርነት በመስክም ተገኝቶ የደረሰውን ውድመት ጉዳትን በዓይናቸው የቃኙ ሙሐዘ ጥበባት ዲያቆን ዳንኤል ክብረት በመስክም ጭምር ገብቶ የጉዳቱን መጠን በዓይናቸው አይቷልና ለእሳቸው እድል እንሰጣለን። ቀጥሎ።
ለምንድን ነው ይህንን የግፍና የመከራ ታሪክ ደጋግመን የምናነሳው? ለምንድን ነው የምናነሳው? ለምንድን ነው በየአጋጣሚው ይሄ ነገር እንዲነሳ የምንፈልገው? ምክንያቱ አንድ ነው፣ እንዳይደገም ስለምንፈልግ። አንዳንዴ መከራ ቶሎ ይዘነጋል። ሰዎች ወደ ደስታ ዘመን ሲገቡ የመከራን ጊዜ ቶሎ ይዘነጉታል እና የመከራን ጊዜ መዘንጋት ደግሞ ሌላ መከራ ይጠራል። እንዲህ አይነት ድርጅት፣ እንዲህ አይነት ሰዎች አንድን ትልቅ አገር እናፈርሳለን ብለው የሚነሱ ወያኔን አይነት አመራሮች ዳግም ኢትዮጵያ ውስጥ እንዲፈጠሩ እንዳይሆን ማድረግ የምንችለው ውድመቱን ስናስታውሰው ነው። ቅድም ዶክተር ለገሰ እንዳለው ሲጀመር ጀምሮ ይሄ ድርጅት ክፋትን አስቦ አቅዶ ሰነድ አድርጎ አሰልጥኖ የክፉ ሰራዊት አዘጋጅቶ አገር አፈርሳለሁ ብሎ የመጣ ነው። ስለዚህ እስከ ዛሬ ድረስ የዛሬ 20 ዓመት፣ የዛሬ 30 ዓመት ብለን በወቅቱ የነበሩ ሰዎች የተናገሩትን ነበር የምንሰማው። አሁን እኛው ራሳችን በዓይናችን ያየነው ነገር አለ፣ በጆሮአችን የሰማነው ነገር አለ። እንግዲህ ሰው የሚመራው ቢያንስ በአራቱ ሕጎች ወይ በአንዱ ወይም ከቻለም በአራቱ፣ ወይ በሲቪል ሕግ ወይ በባህል ሕግ ወይም ደግሞ በሞራል ሕግ ወይ በሃይማኖት ሕግ። ብርቱ ሰው እነዚህ አራቱም ይመሩታል። ካልሆነ ደግሞ ቢያንስ ሰው ነው ከተባለ ከአራቱ በአንዱ ሕሊናው ሊመራ ይገባል። ወያኔ በአራቱም የማይመራ ድርጅት ነው። በሲቪልም ሕግ አይመራም፣ በሞራልም ሕግ አይመራም፣ በባህልም ሕግ አይመራም፣ በሃይማኖትም ሕግ አይመራም። ቅድም በነበረው ኤግዚቢሽን ወይም አውደ ርዕይ ያየናቸው ፎቶግራፎች በሙሉ ይሄን ነው የሚያሳዩ። በሲቪል ሕግ እንደማይመራ ወንጀሎቹ ያሳያሉ። በሃይማኖት ሕግ እንደማይመራ ያፈረሳቸው መስጊዶችና አብያተ ክርስቲያናት በደንብ አድርገው ያሳያሉ። የገደላቸው ሰዎች ያሳያሉ። በባህል ሕግ እንደማይመራ የሕዝቡን ባህል እንዴት አድርጎ እንደጣሰ፣ እንዴት አድርጎ እንዳበላሸ፣ በኢትዮጵያ ሕግ የባህል ሕግ መቃብርና የሰው መኖሪያ አይገናኝም። የሰዎችን ቤት መቃብር የሚያደርግ ይሄ ፈጽሞ ከኢትዮጵያ ባህል በተቃራኒው ብሎ ለመግለጽ ራሱ የሚከብድ ነው። ተቃራኒ ከዚህ በጣም ቅርብ ስለሆነ ማለት ነው። በሞራል ሕግ እንደማይመራ ያደረጋቸው ነገሮች በሙሉ ያሳያሉ።
የደፈራቸው እህቶቻችን፣ እናቶቻችን አገዳደሉ፣ ሌላውም ነገር በሙሉ ሰው ሞራል ሕግ ካለው የማያደርገው ነገር ነው። ይሄንን በጭራሽ ትውልድ ይቅር ሊል ይችል ይሆናል፣ ሰው ይቅር ባይ ስለሆነ ሊረሳ ግን አይገባም። ለሰላም ሲል፣ ለፍቅር ሲል፣ ለአንድነት ሲል ይቅር ማለት ይችላል። ህዝብ ሁልጊዜ ይቅር ባይ ስለሆነ ይቅር ማለትና መርሳት ግን ይለያያሉ። ከረሳ ነው ይደገማል። ስለዚህ እንዲህ አይነት ነገሮች በተደጋጋሚ ሊነገሩ ልናስታውሳቸው ያስፈልጋል፣ እንዳይረሱና አንድም እኛ ራሳችን ይህንኑ የጥፋት መንገድ እንዳንከተለው፣ ሁለተኛ እንዲህ አይነት አጥፊ ቡድን ዳግም እንዳይነሳ፣ ሶስተኛ ይሄን አጥፊ ቡድን ደግሞ እንደ አርአያ እንደ ጀግና የሚቆጥርም ሌላ ትውልድ እንዳይነሳ ማፈር መቻል አለበት። ሞኝ ባያፍር የሞኝ ዘመድ ያፍር ይባላል። እነሱ ባያፍሩ እነሱን አውቃለሁ የሚል ወይም የእነሱ ልጅ ነኝ፣ ወላጅ ነኝ፣ ዘመድ ነኝ የሚል ሰው ማፈር መቻል አለበት። ምክንያቱም ሞኝ ራሱ ባያፍር እንኳ ዘመዱ ያፍራል። ልክ በጀግኖቹ እንደምንኮራው ሁሉ በመጀመሪያውም ዘመቻ በዘመቻ ለህብረ ብሔራዊ አንድነትም በዘመቱት ጀግኖቻችን፣ በነፃ ባወጡት፣ መስዋዕትነት በከፈሉት፣ በአስደናቂ ሁኔታ ዋጋ ቀንሰው መስዋዕትነት ጨምረው በ3 ሳምንት ውስጥ ነገሩን ያጠናቀቁት ጀግኖቻችን እንደምንኮራው ሁሉ ይሄንን ውድመት ባመጡት ሰዎች ደግሞ የሚያፍር መኖር መቻል አለበት። ስለዚህ ይሄንን እንደ በጎ ታሪክ የሚጽፍ ትውልድ እንዳይኖር ነው እንዲህ አይነት ነገሮች የሚያስፈልጉ። በጭራሽ በነገራችን ላይ ክፉ ሰው ወይም ክፉ ተቋም ብቻውን አይኖርም። እሱን የመሰሉ ልጆችና ወላጆች ይኖሩታል። ወይ ሌሎች ድርጅቶችን ይፈለፍላል፣ ወይ ሌላ ትውልድ ያመጣል። ስለዚህ ልክ ወያኔን አይተው የሚመሰረቱ ሌሎች ክፉ ድርጅቶች እንዳይኖሩ፣ የኢትዮጵያ ሕዝብ በጭራሽ እንደማይታገሳቸው፣ በጭራሽ ቦታ እንደማይሰጣቸው ማሳየት የሚችሉት እንዲህ አይነት ኤግዚቢሽኖች ወይም አውደ ርዕዮች ወይም እንዲህ ሁልጊዜ እንድናስታውስ የሚያደርጉ ናቸው። ነገ ከተሞቹን አስበልጠን እንገነባለን። ተቋማቱን አስበልጠን እንገነባለን። የተጎዱ ወገኖቻችንን እንደግፋቸዋለን። የተሰበረብንን በሙሉ እንጠግናለን። ያፈረሱትን እጅግ እጥፍ አድርገን ሁለተኛ እንዳይፈርስ አድርገን እንሰራዋለን። ግን አንረሳውም። የሆነብንን ግን አንረሳውም። አንዱ ኢትዮጵያዊ የሚደረገው በሙሉ በ120ው ኢትዮጵያውያን ላይ እንደተደረገ ነው የሚቆጠረው። በአንድ የጤና ተቋም ላይ የተደረገ ግፍ በሙሉ በአጠቃላይ ጤናን በምንፈልግ ኢትዮጵያውያን ላይ እንደተደረገ ነው የሚቆጠረው። ዓለም ምናልባት የዚህን ድርጅት ክፋት አሁን ላይረዳው ይችላል። በነገራችን ላይ የናዚም የፋሽዝም መሪዎችም ሲነሱ የሀገራቸው ሕዝብ ሲሰቃይ ዓለም አልረዳቸውም ነበር። ሌላው ቀርቶ ጎረቤቶች ሀገሮቻቸው እነ ፈረንሳይ እነ እንግሊዝ ጀርመኖችን አልረዷቸውም። ጀርመን ውስጥ የተሰቃዩ ሰዎች ነበሩ ናሽዝምን፣ ፋሽዝምን፣ ናዚዝምን በመቃወማቸው። ጣሊያን ውስጥ የተሰቃዩ ሰዎች አሉ ለፋሽዝም አንንበረከክም ብለው። በመጀመሪያ ማንም አልተረዳቸውም ነበር። በኋላ ነው ዓለም የተረዳው። የአፍጋኒስታንና የፓኪስታን ሰዎች በአሸባሪዎች ሲሰቃዩ ማንም በወቅቱ አልተረዳቸው። ጉዳዩ የእነሱ ጉዳይ አድርጎ ዓለም ይቀልድ ነበር። በኋላ ግን ከቶራ ቦራ ተነስቶ የአሜሪካን ትልልቅ ህንፃዎች ማጋየት እንደሚቻል ሲያቅ ነው ዓለም መጮህ የጀመረው። ዛሬ ምናልባት የወያኔን መከራ እና ወያኔ ያደረሰውን ስቃይ የአካባቢው ህዝብ የተጨነቀውን ያህል ጎረቤቶቻችን ላይገባቸው ይችላል፣ ወይም እኛ ዓለም የምንለው ማህበረሰብ ላይገባው ይችላል። ዛሬ ነው ማይገባው፣ ግን የአንድ ቦታ ችግር የዓለም ችግር መሆኑን ግን ጥቂት ዓመታት በኋላ ሁሉም ይገነዘበዋል። ሁሉም ኢትዮጵያ የሁለተኛ የዓለም ጦርነት ጊዜ ጀኔቭ ተገኝታ በቀዳማዊ ኃይለ ሥላሴ ጊዜ ተው ይሄን ነገር ካላስቆም ነው በእኛ የደረሰ በእናንተ ይደርሳል ብለው ሲናገሩ ዓለም ስቆ ነበር። 5 ዓመት አልሞላም ግን ዓለምን ሲያቀጣጥለው እና ኢትዮጵያ የተናገረችው ትክክል መሆኗን ዓለም ለማወቅ 5 ዓመት አልፈጀበትም። ዛሬም እኛ ስለ ወያኔ የምንናገረው ነገር የፖለቲካ አለመሆኑን፣ የጎሳ ጉዳይ አለመሆኑን፣ ወይም እኛን አንድ ህዝብ በመጥላት የተነሳ አለመሆኑን፣ ነገር ግን በሩቁ እሳቱን ካየው ይልቅ እሳቱን የቀመሰው የተሻለ በመረዳቱ ምክንያት የመጣ መሆኑን አሁን ዓለም አልተረዳም። ግን 5 ዓመት አይፈጅበትም። ራሱ የሚቀምሰውና ራሱ መረዳት ሲጀምር 5 ዓመት አይፈጅበትም። ይሄ የኢትዮጵያ እውነት ይሄን ነው የሚያሳየው። እስከዛ ድረስ እየታገልን እንጠብቃለን።
እስከዛ ድረስ መስዋዕትነት እየከፈልን ይህንን ቡድን እያስወገድን እንጠብቃለን። ኢትዮጵያን እየገነባን እንጠብቃለን። እስከዛ ድረስ በአንድ በኩል የፈረሱብንን አስበልጠን እየገነባን፣ በሌላ በኩል ኢትዮጵያን ለዘላቂነት እያለማን፣ በሌላ በኩል ደግሞ ነገ እንዲህ አይነት ቡድንም እንዳይፈጠር ይሄው ቡድንም ተመልሶ እንዳይመጣ እየተዘጋጀን እንጠብቀዋለን። እና እንዲህ አይነት አውደ ርዕዮች የሚነግሩን ይቅር ብንል እንኳን ጥፋቱን እንዳንረሳና እኛም ተመልሰን እንዳንገባ ሌላም ወደዚህ ጥፋት የሚመጣ ሰው እድል እንዳያገኝ ለማድረግ ነው።
ይሄ ያየነው ኤግዚቢሽን ከሀ እስከ ፐ ሂደቱን ያሳያል። ለምሳሌ መከላከያችን ምን ያክል የትግራይ ሕዝብ የልማት አጋር እንደነበረ፣ ምን ያክል ወገናዊነቱን ያሳይ እንደነበረ፣ ህዝባዊነቱን ያሳይ እንደነበረ፣ በሴራቸው ደግሞ እንዴት አንገቱን እንዲደፋ እንዳደረጉት፣ በኋላ ላይ የኢትዮጵያ ሕዝብ ተባብሮ ደግሞ አንገት ሊያስደፋ የተነሳውን ኃይል አንገት እንዳስደፋ ያሳየ ነው እስከ መጨረሻው ድረስ። ከዚህ ሂደት ምንድነው ያገኘነው ስኬት? ምንድነው ያገኘነው ድል? በተለይ ኢትዮጵያውያን አንድ ወራሪ ኃይል ቢነሳብንም እንደ አንድ ኢትዮጵያ የተነሳንበት ወቅት በታሪክ አጋጣሚ ይሄ ነውና ምንድነው የተመለከትነው እዚህ የፎቶ ኤግዚቢሽን እና ያሳለፍነው ጊዜ የሚለውን በተወሰነ መልኩ ሀሳብ አስተያየት እንዲሰጡ እንጋብዛለን።
እኔ አንድ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አንድ ንግግር አላቸው። እፍረት ከሌለህ ወይም ይሄ ቅድም ሞራል ሲባል የነበረው እፍረት የሌለው ሰው እፍረት ከሌለህ ምንም ነገር ስራ ይላል። አንድ ሰው በፈጣሪውና በሱ በማህበረሰቡና ባለው መልካም የተፈጥሯዊ እሴት ውስጥ ውስጡ ከተበላሸ መጋረጃው ከተገለጸ ምንም ነገር ከማድረግ አይወገድም። የዛ ማሳያ ነው ዛሬ የሃይማኖት አባቶች፣ እናቶች፣ መነኮሳቶች መስጊዶችና ቤተክርስቲያኖች ላይ ምናልባት ሰው በችግሩ ጊዜ የሚጠለልባቸው በመከራ ጊዜ የሚጠጋባቸውና መጠበቂያ የሆኑ ቦታዎችን ሳይቀር የደፈረ ሌላውን ለመድፈር ምንም ነገር ቢያደርግ የሚገርም ነገር አይደለም። ህፃናትን የደፈረ ሌላውን ነገር ቢያደርግ ምንም ነገር ማለት አይደለም። እና ይሄ ሁሉ ነገር ሲበላሽ ውስጡ የተበላሸ ወይም ደግሞ ክፋት የተሞላ ነገር ሌላ ምን የሚባል አባባል አለ፣ ሁሉም ዕቃ የያዘውን ነው የሚያወጣው ይባላል። የውሃ በራድ ወተት አይቀዳም ወይም ደግሞ ማር አያወጣም። የተቀዳበትን ነው። ውስጥ ላይ ያለ የተቀዳ ክፋት ካለ የሚወጣው ያው ነው። ያ ደግሞ ፈልገውትም አይደለም ስላለ ነው። ውስጥ ላይ የተሞላ ነገር አለ፣ የኖርክበት የራስህ አድርገህ የያዝከው ነገር አለ። ያ ሆኖ ታይቷል። ይሄ የደረሰው እንደ ሀገር የመጣው ፈተና፣ ማህበረሰባችን ላይ የደረሰው ጉዳት፣ ወገኖቻችን ላይ የደረሰው ጥፋት ይህ ነው የሚባል ነገር አይደለም። ከምንገልጸው በላይ የኖሩት ሰዎች ደግሞ እኛ ካየነው በርቀት ካየነው በላይ እዛ ውስጥ ያሳለፉት ሰዎች የበለጠ ምን እንደሆነ እነሱ የገለጹታል ወይም ደግሞ የምናያቸው ነገሮች አሉ። እኔ አሁን ያ ነገር እንዳይደገም ስራዎች መስራት አለብን። እንግዲህ ታሪካችን ብዙ ጊዜ ታሪክ ላይ ትኩረት የሚያደርጉ ትልልቆች የሃይማኖት መጽሐፍቶቻችንን ስንመለከታቸው አብዛኛው ነገር የሚያወሩት ታሪክን ነው። ታሪክን ሲያወሩ የሚያወሩበት ነገር ጥፋቱ እንዳይደገም መልካሙ ሞዴል ሆኖ እንዲወጣ ያ ተግባር የጥፋት ተግባር የሆነ ነገር በፍጹም ሊደገም አይገባውም። ያን ነገር መታረምና መቆም መቻል አለበት። እዛ ላይ መብቃት አለበት። ያንን ለማሳየት ነው። ስለዚህ እነዚህ ታሪኮቻችን የኛ የመጨረሻ እንደ ሀገር ከዚህ በኋላ በዚህ ክፋት ውስጥ ልናልፍ የማይገባቸው ጉዳዮች ናቸው ብሎ መዝጊያ ምዕራፍ መሆን መቻል አለባቸው። ያንን አውቀን ነው ስራ ልንሰራ የምንችለው። ከዚህ ጎን ለጎን የታየው የጋራ አንድነቶቻችን በትንንሽ ጉዳዮች ስንጣላ ትልልቅ ጉዳዮች መጥተው እኛነታችንን ሊያጠፉ እንደሚችሉ ማሳያ ሆኖ ሲመጣ የጋራ አቋም ሲያዝ ደግሞ ምን ያህል ውጤት እንደሚመጣ አይተንበታልና ይሄ አንድነት እንደ ሀገር ሀገርን ለማስቀጠል የደረሰውን መከራ ለመሻገርና ችግርን ለመውጣት ትልቅ የሆነ ማሳያ ሆኖ አልፏል። ከዛ ባለፈ አሁንም ሀገር ሲፈርስ ጀርመኖች ከሁለተኛው ዓለም ጦርነት በኋላ በአጭር ጊዜ ነው ሀገራቸውን ገንብተው ወደ ነበሩበት የተመለሱት። ሀገር ሲገነቡ የገነቡት ይሄ የከሌ ቤት የኔ ልስራ የከሌ ብሔር ወይም የከሌ ሃይማኖት ብሎ አልነበረም። ሁሉም የጀርመን ቤቶች፣ ሁሉም የጀርመን የተጎዱ ወገኖቻቸውን ነበር በጋራ የገነቡት። ምክንያቱም አገር ላይ ነው የደረሰው መከራ። ዛሬ የተጎዱ ወገኖቻችን አለኝታነታችንን ስናሳያቸው፣ እኛ ከጎናችን ስንቆምላቸው የኛ ጉዳይ ነው፣ የእነሱ ጉዳት የኛ ጉዳት ነው፣ እኩል ነው የደረሰብን። አንድ በወንድሙ ጉዳት የማይሰማው ሰው ነቢ መሐመድ የሚሉት ነገር አላቸው። ጎረቤቱ ተርቦ እሱ ጠግቦ ያደረ ሰው አላመነም ይላል። ወንድሙ ተጎድቶ ያ ጉዳት ያልተሰማው ሰው አካልህ ነው የሚጎዳው። አንተ እጅህ ሲታመም ዓይንህ ያለቅሳል። የታመመው እኮ እጅህ ነው፣ ግን ዓይንህ ጉዳቱን sense ያደርጋል። ወገንህ ሲጎዳ ወይም ደግሞ ችግር ውስጥ ሲያልፍና መከራው ሲደርስበት ያ ችግር ያንተም ችግር ነው። እኔን ነው የነካው፣ አንተን ነው የነካውና ያንን ለመሻገር አሁንም በጋራ በቀጣይ የሚኖሩትን ነገሮች ችግሮቻችን እንዳይደገሙ ማድረግ፣ አንድነታችንን ማጠንከር፣ አዲስ ምዕራፍ ውስጥ ገብተን ደግሞ ከጉዳቶቻችን ወጥተን የተሻለ ኢትዮጵያ የምናስባትን አሁንም ወደፊት ይዘን መምጣት ግዴታ እንዳለብን ማሳያ የሆነ ትልቅ መልእክት የያዘ መድረክ ነው ብዬ አስባለሁ።
ፎቶዎቹ በእርግጥ ይናገራሉ፣ መልእክትም ያስተላልፋሉ የሚለውን ነው የምሰጠው። አመሰግናለሁ።
ሂሳብ አወራረዳለሁ ከኢትዮጵያ ሕዝብ ላይ ሂሳብ አለበትና ሂሳብን ነው የሚያወራርደው። ያም ብቻ አይደለም። እችን ኢትዮጵያ አንድ ያለ ሁላችንም የኢትዮጵያ ብሔር ብሔረሰቦች ያሏትን ዋጋ የከፈሉላትን ኢትዮጵያን አፈርሳታለሁ፣ ኢትዮጵያን ለማፍረስ ደግሞ ሲኦል እገባለሁ እስከ ሲኦል ያለ ቡድን ነው። ስለዚህ ቡድን ነው እያወራን ያለ ነው። ስለዚህ ቡድን የሚገልጽ የፎቶ አውደ ርዕይ panel discussion ላይ ነው የምንገኘው። በእርግጥ ብዙ ብዙ ነገሮች አሉ አንስተን ማውራት የምንችል፣ ብዙ ልብ የሚነኩ፣ በመስክም በፎቶ ብቻ ሳይሆን በቪዲዮ ለወደፊት ተሰንዶ ማህበረሰባችን ጋር ለኢትዮጵያውያኖች ምን አይነት እድል ይዞልን መጥቷል? ሲከፋፍለን ነበር ይሄ ቡድን፣ የኢትዮጵያን ብሔር ብሔረሰቦች እንዳይገናኙ አድርጎ ፈንጅ ሲቀብር ነበር። ዛሬ ላይ ይሄ የጦርነት ምን አይነት እድልን ፈጥሮልን አልፏል በሚለው ዙሪያ ዶክተር አጋረደች ጀማኔን እንጋብዛቸዋለን። ለእሳቸው ነው እድል የምንሰጠው። ቀጥሎ።
ይህ ጦርነት ምን opportunity ይዞ መጥቷል? ሊከፋፍሉ የሚሞክሩትን፣ ሊነጣጥሉ የሚሞክሩትን ሰዎች በሚመለከት ምን ልንማር እንችላለን ከሚለው እጀምራለሁ። ጥሩ መነሻ ሰጥተውኛል እና ሁልጊዜ እኛን ኢትዮጵያውያንን የሚጎዳን ልዩነት ላይ ማተኮር ነው። ዥንጉርጉርና አንድ አይነት መሆናችንን ካለማገናዘብ ማለት ነው። ዥንጉርጉርነቱ ላይ በመጥፎ መልኩ ብቻ ማተኮር የሚጎዳ ነው የሚሆነው እና ለምሳሌ ይሄ ጦርነት ሁላችንንም በሚያሳቅቅ ሁኔታ እየተካሄደ ባለበት ሁኔታ ያለ ሚዲያዎች የሚናገሩት፣ ብዙ ሰው አውጥቶ የማያወጣው የማይናገረው ግን ይተላለፉ የነበሩ መልእክቶችን ጠጋ ብለን ስናጠና ራሱ ምንድን ነው የሚሉት፣ የተጻፈና የታተመ ስለሆነ አወራዋለሁ። ኢትዮጵያ ልትፈርስ ነው፣ ኢትዮጵያ የውጭ ኃይል ገብቶ ሊገላግላት ያስፈልጋል ይሉና ይሄ ትልልቅ አማራና ኦሮሞ፣ ትግራይና ኦሮሞ፣ አማራ አብረው ሊሰሩ የሚችሉ አይደሉም ብለው በጥቁርና በነጭ አጉልተው ይጽፋሉ ዜናዎቻቸው ላይ። ስለ ሞቱ ስለሚናገር ነው እንጂ መጨረሻ ላይ እንዲህ እያሉ ነው የሚደመድሙት፣ አብረው አይሰሩም ይላሉ። እንደገና ደግሞ ማንን እንደሚደግፉም እንኳ በትክክልም አይታወቅም። ለምሳሌ ምን ይላሉ? ህወሓት እኮ በዚህ ጊዜ እንዲህ አድርጓል፣ በዚህ ጊዜ እንዲህ አድርጓል፣ አሁንም ቢገባ ደግሞ ኢትዮጵያ ሕዝብ አይቀበለውም ይላሉ። እንዴት ምንድን ነው አጽንኦት ሰጥተው የሚናገሩት? በቃ ኢትዮጵያ ራሷን ችላ የምትቆም፣ ራሷን ችላ የሚያስተዳድራት ሰው የሌለ እና ገብቶ አንዳች ነገር ማድረግ ያለበት። በሚዲያ ቋንቋ ምን ይባላል? ትልልቅ የጦርነት ዘገባ የዘገቡ ሰዎች ከኢራን ጀምሮ፣ CNN Effect ከሚለው ጀምሮ የሚናገሩት ምንድን ነው? ሁልጊዜ አውሮፓውያን በሚዲያዎቻቸው አጉልተው የሚናገሩት ሰዎቹን ችግሮቹን አይደለም፣ የ humanitarian አስፈላጊነት ስለ ጎልቶ ስለሚታይ እንግባ ነው የሚሉት። ግን እዚህ ኤግዚቢሽኑ ላይ አይተን አንድም አላየንም፣ ድሃ አላየንም። አንድም ፎቶግራፉ አስቀመጠው እንጂ እዛ ሚዲያው ላይ የፖለቲካ ፓርቲዎች ተደራጁ፣ የፖለቲካ ፓርቲዎች ይሄን አደረጉ፣ ጠቅላይ ሚኒስትሩ ይሄን አረገ፣ በስም እየጠቀሱ። ይሄ በሚዲያ አዘጋገብ ራሱን የቻለ ideology አለው። ነጥሎ ህዝቡን ለብቻ የሚደገፍ አስመስሎ የማቅረብ ነገር እንዲህ ነው የሚሉት። ፎቶግራፉ ግን የለውም። ያ ፎቶግራፉ ላይ አየን፣ የሚያለቅሱ ሴቶችን አየን፣ አብረህትን አየን፣ ከነ እንባዋ ኢትዮጵያዊት ናት። እማሆይን አየን፣ ኢትዮጵያዊ ናቸው። ህፃኗን አየን፣ ሁሉንም አየን። ወንዱም ሴቱም እኩል የተጎዱበት ግን የሴቶቹ ሰቆቃ በዝቶ የታየበት ነው። ኢትዮጵያ ፕሬስ ድርጅት ይህንን ኤግዚቢሽን በማዘጋጀቱ እንደ ሚዲያ ተቋም ትልቅ የማህበራዊ ኃላፊነቱን ተወጥቷል። ታሪክ ሰንዷል። ኢትዮጵያ ፕሬስ ድርጅት የሚታወቀው ብዙ ጊዜ ከተቋቋመበት ጀምሮ ታሪክ ዘጋቢዎች ያልዘገቧቸውን ዘገባዎች ከተራ ህዝቦች አስተያየት ጀምሮ አስቀምጦ ማነው በማስቀመጡ ነው። ይሄ ደግሞ በተስተካከለ መልኩ ዘመናዊ ቴክኖሎጂ በተጠቀመ መልኩ ልክ ኡስታዝም ሙዓዘ ጥበባትም ዶክተርም እንዳሉት ለሚቀጥለው ጊዜ ትምህርት የምንሰጥበትን አይነት አሰንዶ አስቀምጦልናል። ይህን ማህበረሰባዊ ኃላፊነቱን ደግሞ በዚህ አያቆምም።
ይቀጥላል። ለምሳሌ የተደፈሩ ሴቶች አሉ። ልጆቿ ፊት የተደፈረች ሴት አለች፣ ባሏ ፊት የተደፈረች ሴት አለች እና ልጆቹ ፊት የተነወረ ወንድ አለ። እነዚህ ሰዎች ጦርነቱ ካቆመ በኋላ ለብቻቸው address መደረግ መቻል አለባቸው። ህመሞች፣ ቁስሎች በመገናኛ ብዙሃን ምን መደረግ መቻል አለባቸው? Narrate መደረግ መቻል አለባቸው። አሁን በሰከነ ሁኔታ እኮ ሲታይ ሰው መለስ እያለ እኮ ነው፣ ሚዲያዎችን እያየን ነው። እና አሁን ምንድነው የሁለት የፖለቲካ አካላት ጦርነት ሆኖ ነው የተቀመጠው። ህዝቡ ወደ ኢትዮጵያዊነቱ እየተመለሰ ነው የሚሆነው እና ህጻናት ተጎድተዋል፣ ሴቶች ተጎድተዋል። ይሄንን ደግሞ ጦርነቱ ራሱ ምን ያህል ሴቶችን double ተጠቂ እንደሚያደርግ፣ victim እንደሚያደርግ ያየንበት ነው የሚሆነው። ቅድም የአውሮፓውያን መገናኛ ብዙሃንን ሚና አይተናል እና ኢትዮጵያ ሁልጊዜ የማነሳው በ77ቱ፣ በ66ቱ፣ በ87ቱ ጦርነቶች በአውሮፓ ሚዲያ የኢትዮጵያ ህዝብ ችጋራም፣ የኢትዮጵያ ህዝብ ረሀብተኛ፣ የኢትዮጵያ ህዝብ ምንም የማያልፍለት አይነት አድርገው ይስሉት ነበር። ያንን information ለዓለም ህዝብ ከጻፉት ውስጥ አንዱ ታዋቂ ጋዜጠኛ ጆናታን ዲምቢልቢ ምን ብለው ጽፈዋል? በ2002 ላይ ዘ ጋርዲያን ርዕሷን ይዣታለሁ እና ምንድን ነው የሚሉት? ኢትዮጵያ በ2002 ዓመተ ምህረት ኢትዮጵያ ከሞት በኋላ ህይወት እንዳለ አስመስክራለች ብለው መልኮ በጎ ገጽታው እንደገና የመነሳቷን ነገር ጋርዲያን ላይ ረጅም article ጽፈው ነበር እና ያንን እንደ መደምደሚያ ስጠቀምበት ምንድን ነው፣ በአንድ አመት ውስጥ 20፣ 30፣ 40 ዓመት የማይፈጸም በደል ተፈጽሟል። እንዲሆን አንፈልገውም፣ እንድንሰማውም አንፈልገው፣ በመስማታችንም ታመናል። አሁንም ከዚህ ጦርነት በኋላ ኢትዮጵያውያን መልሰን ማለት ነው ሰላም እንዳለ፣ ህይወት እንዳለ፣ መተባበር እንዳለ፣ ሁላችን ኢትዮጵያውያን እንደሆንን የምናስመሰክርበት ጊዜ ሩቅ አይሆንም። ጆናታን ዲምቢልቢ እንዳሉት ከጦርነት በኋላ የማይታረቅ ከመሰለ ግጭት በኋላ ፍቅርና አንድነት ሊኖር እንደምንችል እንሰራዋለን ማለት ነው። አመሰግናለሁ።
በየቀኑ የሀገራችን ሁለንተናዊ ጉዞ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንዲሁም አጠቃላይ ታሪኳን እየዘገበ የመጣ ድርጅት ነው። በኢትዮጵያ በክፋቷም ጊዜ፣ በተከፋች ጊዜ፣ ደስ ባላት ጊዜ ሳቋንም ሀዘኔታዋንም ሀዘኗንም እየዘገበ የመጣ ነው። አሁንም በባለፈው ዓመት በሰሜን እዝ ላይ ጥቃት ከተፈጸመ በኋላ በየዕለቱ ከ390 ቀን በላይ በየዕለቱ ያሉትን ሁኔታዎች እየዘገበ ሲያስቀምጥ የነበረ፣ ሲሰንድ የነበረ ድርጅት ነው። ዛሬ ይሄ እዚህ በአንድ ዓመት ከአንድ ወር በላይ በሚሆነው ጊዜ ያለፉ የታሪካችን ምዕራፍ አካል የሆኑ ጉዳዮችን በፎቶግራፍ ለማስታወስ በሚያስችል ታሪክ ትውልዱ እንዲማር በሚያስችል መልኩ ተደርድሮ በማየቴ የተሰማኝን ደስታ መግለጽ እወዳለሁ። በዚህ ፎቶ ኤግዚቢሽን ያየኋቸው አካላት አለ። የመጀመሪያ የተመለከትኩት የሀገር መከላከያ ሰራዊትን ህዝባዊነት አይቻለሁ። ሲጀምር ሀገር መከላከያ ሰራዊት ህዝብን በሁሉም ነገር ሀገርን የሚወክል፣ ህዝብን የሚመስል እሴት ያለው አካል ነው። ህዝብ ችግር በተጋለጠበት ጊዜ፣ በፈተናው ጊዜ ከፊት ለፊት ራሱን የሚያጋፍጥ፣ በሰሜን እዝን ስንመለከት የክልሉን ህዝብ፣ ሀገሪቱን ከወረራ ለመከላከል፣ ከጥቃት ለመከላከል በጉድጓድ ለኑሮ በማይመች ሁኔታ ውስጥ እየኖረ፣ ቀን ደግሞ ከዛ ወጥቶ የህብረተሰቡን ችግር ለመቅረፍ በእርሻው በአንበጣ እያባረረ ሲውል የነበረበት ሁኔታ አይተናል። ያ ሰራዊት ላይ ደግሞ ምንም በማይመጥነው መልኩ የክህደት ሲፈጸምበት፣ ክህደት ሲፈጸምበት የነበረውን በፎቶ ኤግዚቢሽን ተመልክቷል። በዚሁ አይተናል። የሁለተኛው ያየሁት የክህደት ኃይሎችና የውጭ ኃይሎች ጥምረት ኢትዮጵያ ላይ እንዴት እንደሚረባረቡ በዚሁ ፎቶ ኤግዚቢሽን አይተናል። የክህደት ኃይሉ ወይም የሽብር ቡድኑ ኢትዮጵያን ለማፍረስ ቅድም ሙሐዘ ዳንኤል ሲናገራቸው የነበሩ ህግጋቶችን በጣሰ መልኩ ኢትዮጵያ ቆማበታለች ተብሎ የሚታሰቡ ምሰሶዎች ሁሉ ለማፍረስ የሄደበትን ርቀት አይተናል። የሃይማኖት ተቋማት ላይ ባህላዊ እሴቶችን፣ ሞራልን እንደዚሁ ደግሞ መሰረተ ልማቶችና ቁሶችን ለማፍረስ የተሄደበትን ርቀት በጣም አይተናል። ከዛ ውጪ ኢትዮጵያ ተዳክማለች ብለው በሚያስቡበት ጊዜ የውጭ ኃይሎች እንዴት ለችግራችን በማስፋት ሀገርን ለማፍረስ እድልን miss ላለማድረግ እንዴት እንደሚረባረቡ አይተናል። በባለፈው ዓመት ውስጥ ያየነው የኢትዮጵያ ታሪካዊ ጠላቶች ሀገር ውስጥ ካሉ ባንዳዎቻቸው ጋር በመጣመር እድሉን በመጠቀም ኢትዮጵያን ለመበታተን፣ ለማፍረስ በኢኮኖሚ፣ በፖለቲካ፣ በፕሮፓጋንዳ እንዲሁም በሚዲያ፣ በተለይ የፕሮፓጋንዳ መሳሪያ በሚዲያ እና በዲፕሎማሲ ያደረጉትን ሁለንተናዊ ርብርብ አይተናል። በተቀናጀ እና በተደራጀ እና አብሮ ባቀደ በሚመስል መልኩ ነው። ያ ማለት ሰዎች ከአእምሯቸው ላይ ያለውን ሀገር የሚለውን ሀሳብ በማፍረስ ጀምሮ በተግባር ሌሎች ሀገራቶች ላይ የፈረሱ ሀገራትን እንዳየነው ሁሉ ለማፍረስ የሄዱበትን ርቀት ተናቦ በመስራት አይተናል። እኔ በምመራው ተቋም monitor የምናደርገው ሚዲያዎች እና ያለ ነው። በዓለም አቀፍ ደረጃ የተለያዩ ሀገራት ሚዲያዎች በቀናቶች ውስጥ ከመሬት ላይ ካለው ሁኔታ በተቃራኒ ሁኔታ የህብረተሰብን ሰላም በማወክ ኢትዮጵያ በባለፉት 3 ዓመታት የህብረተሰብን ችግር ለመፍታት፣ ወደ ብልጽግና ለመግባት፣ ለሁለንተናዊ ችግራችን መነሻ የሆነው ድህነትን ለመቅረፍ ሀገር በቀል በሆኑ የኢኮኖሚ ስትራቴጂዎችን በማምጣት ህብረተሰብን በማስተባበር ከወንድሞቻችን ከአፍሪካ ወንድሞቻችን ጋር በመተባበር የሀገራችን አልፎም የአህጉራችን ብልጽግና ለማምጣት እየሄድን ያለነው ጉዞ እና በአጭር ጊዜ ውስጥ በሀሳብ ደረጃ እየታዩ ያሉ፣ በተግባር እየታዩ ያሉ ጭላንጭሎች ሌሎችን ከጥገኝነት ሀገራት በጥገኝነት እንዲኖሩ የሚፈልጉ ሀገራትን የሚያስደስቱ ነው አልተገኘም። ስለዚህ አንድ ወንድሜ ያለኝ ፍሬ የሌለው ዛፍ ድንጋይ አይወረወርበትም እንደሚባለው ሁሉ ኢትዮጵያ ማፍራት ተስፋ ለእኛ ያልታየን የተስፋ ቋጠሮዎች፣ ለእኛ ያልታየን የረዥም ሊያስኬዱ የሚችሉ የእድገት እቅዶች እና ጉዞዎች መጀመራችን ሌሎች እንዲጠምዱን፣ ድክመታችንን የሚፈልጉ አካላት እንዲረባረቡብን ያደረጉ መሆኑን አይተናል። በመጨረሻ በዚህ ፎቶ ኤግዚቢሽን ላይ ያየሁት ነገር ኢትዮጵያውያንንና ኢትዮጵያን አይቻለሁ። ኢትዮጵያ በፈተና ጊዜ ያላትን የመቋቋም አቅም አይቻለሁ። በፈጣሪ እርዳታ፣ በታሪኳ፣ በልጆቿ፣ በአንድነት፣ በህብረት ወደቀች ሲሏት የምትነሳ፣ ፈረሰች ሲሏት የምትጠነክር ሀገር መሆኗን አይተናል። ኢትዮጵያውያን መሪዎቻቸውም ጭምር በችግር ጊዜ ራሳቸውን ወደፊት በመውሰድ ሀገርን ለማዳን ያልተቆጠበ ራሳቸውን አሳልፈው ለመስጠት ያላቸውን ቁርጠኝነት ያሳየና የመሪ ስታንዳርድን ከፍ ያደረገ እድልንም አይተናል። ይህም በፎቶ ኤግዚቢሽኑ ተንጸባርቆ አይቼዋለሁ። በአጠቃላይ እንዲህ አይነት መድረኮች ግን በአዲስ አበባ ላይ የሚቀሩ ሳይሆን ተንቀሳቃሽ የፎቶ ኤግዚቢሽኖች እየሆኑ በተለያዩ የሀገራችን ክፍሎች እየሄዱ የሚታዩበት፣ ታሪክን የምናስታውስበት መሆን ይገባዋል እላለሁ። አመሰግናለሁ።
ከዚህ በመቀጠል በተለይ ceasefire ከተደረገ በኋላ በተናጠል የተኩስ ማቆም ለትግራይ ሕዝብ ጊዜን የመስጠት መንግስት ውሳኔ ከወሰነ በኋላ ይሄን እንደ ንቀት በመቁጠር ወደ አማራ ክልልና ወደ አፋር ይሄ አጥፊ ቡድን የመጣበት ሁኔታና በተለይ ይሄንን በአጭር 6 ወር ከዛም በላይ ሲፎክር በነበረበት ሁኔታ በአጭር ጊዜ ውስጥ ይሄ ጉዳይ እንዲቋጭ ከዚህም ሁለቱ ክልል ተጠራርጎ እንዲወጣ የተሰራበትን ጀብድ፣ የሰራዊቱንም የሀገር መከላከያ ሰራዊት የሰራውን ተጋድሎ እንዲሁም ደግሞ የአገር መሪን ያነቃነቀ ጠቅላይ ሚኒስትሩን፣ የክቡር ጠቅላይ ሚኒስትሩን ጭምር ያሳተፈን ጦርነት ምን አይነት ይዘት ነበረው? ምን አይነት ጀግንነት ነው የታየበት? ሰራዊቱ ውስጥ ምን አይነት ሁኔታን ፈጥሮ ነው ያለፈው? የህዝቡንም ድጋፍ እንዴት ነው ያዩት የሚለውን ኮሎኔል ጌትነት አዳነ በዚህ ላይ የራሳቸውን አስተያየት እንዲሰጡ ጋብዛቸዋለሁ።
የኢትዮጵያ ፕሬስ ድርጅት 80ኛ ዓመቱን ሲያከብር ብሔራዊ ቲያትር እንደዚህ አይነት የፎቶ ኤግዚቢሽን አሳይቶን ነበረ። በመከላከያ ሰራዊታችን ዙሪያ የሚያተኩር አሁንም ለሁለተኛ ጊዜ ራሱ እያሻሻለውና እየገነባው ባለ ቢሮ ውስጥ ይህንን የመሰለ ዝግጅት በማዘጋጀቱ በኢፌዴሪ መከላከያ ሚኒስቴር ስም በሰራዊታችን ስም ማመስገን እፈልጋለሁ። እንደተባለው ሰራዊታችን በተለይም ሰሜን እዝ ላይ የተፈጠረው ክህደት ማሳያ ነው፣ ምሳሌ ነው ነው የምለው። ከዛ በፊት በጣም በርካታ ክህደቶች ተፈጽመዋል። በኢትዮጵያ ሕዝብ ላይ፣ በኢትዮጵያ ሰራዊት ላይ በጣም በርካታ ክህደቶች ተፈጽመዋል። ይሄ ኢትዮጵያ እንድንነሳ ያደረገን ክህደት አንድ ማሳያ፣ አንድ ምሳሌ ሆነ እንጂ ከዛ በፊት ትግራይ በነበሩ ድርጅቶች ላይ ተስማማን ብለው በጣም በርካታ ክህደት ፈጽመዋል። በኢትዮጵያ ሰራዊት በተለይም በደርግ ዘመን የነበረ ሰራዊት ላይ በጣም በርካታ ክህደት ተፈጽሟል። በእያንዳንዱ ብሔር ብሔረሰብ ብለው ቢዘምሩም የተፈጸመ ክህደት አለ። ኢትዮጵያ በትግል የተፈተነ ሰራዊት እንድታዘጋጅ አደረጋት። እነዚህ ኃይሎች በመነሳታቸውና ክህደት በመፈጸማቸው ሃይማኖቶቹን ራሱ አንድ አደረገ። በፊት እኮ መስጊድ ሲቃጠል፣ ቤተክርስቲያን ሲቃጠል በተለያየ ግንባር ስለምንንቀሳቀስ እንዲህ ከላይ ያደረገው ከላይ ያደረገው እንል ነበር። አሁን በጅምላ እንዴት እንደሚያጠቁና አየን። ይህንን አሳየን፣ አንድ አደረገ። በተነጻጻሪ ፖለቲከኛውን አንድ አደረገ። ብዙ አንድነቶች ነው። ዲያስፖራውንና የአገር ቤቱን እንዴት አንድ እንዳደረገ ሰው የኢትዮጵያን ልዕልና የኢትዮጵያን ከፍታ አንድ የጁንታ ወይም የወያኔ ቡድን ሳይሆን በተለያየ አሸባሪው ኦነግ ሸኔን ጨምሮ ማለት ነው የተለያየ እንቅስቃሴ በጉምዝም በኩል የተነሳውን ከህዳሴ ግድብ ይምጣ፣ በሱዳን በኩል የተቃጣ ጥቃት ይምጣ፣ በሚዲያዎች፣ በዲፕሎማሲ፣ በኢኮኖሚ ላይ ከውጭ ይህንን support የሚያደርጉ ጥቃት ይምጣ፣ ኢትዮጵያ እያሸነፈች ነው እየቀጠለች ያለችው። እያሸነፈች ነው እየቀጠለች ያለችው። ስለዚህ ይህንን እድል ነው ያመጣ። የሀገራችን ልክ ታላቅነት በሚገባ እንድናይም ነው ያደረገን። ይሄኛው ጦርነትን በአጭር ጊዜ አሁን ከደረስንበት ደረጃ እንዲደርስ ያደረገው ግን ከመለኮታዊ ኃይል በታች የመሪነት ጥበብ ይመስለኛል። አንዳንዴ በሚገባ ማጣጣም ያለብን ነገር አለ። ውጊያ በባህሪው መንፈስ ነው ይሉታል። የአሸናፊነት መንፈስ እንዲያዝ ያደረገው የጠቅላይ ሚኒስትራችን እና የጦር ኃይሎች ጠቅላይ አዛዥ ወደ ግንባር መዝመት ይመስለኛል። እኔ እንደውም በኢትዮጵያ ከዚህ በኋላ ውትድርናን ያልቀመሰ ሰው አገር ይመራል ወይ ይጻፍም አይጻፍም ሕግ እየሆነ የሚሄድ ይመስለኛል። የእሳቸው ወደ ግንባር መሄድ በሰራዊቱ ላይ የፈጠረው ሞራል፣ በህዝብ ላይ የፈጠረው ሞራል፣ በጠላት ላይ ደግሞ የፈጠረው ሁኔታ የተሸናፊነት ሁኔታ ቀላል ነገር አይደለም። ምክንያቱም የስነ ልቦና ግንባታው ቀላል ስላልሆነ ሰራዊቱ አመራሩ የውስጥ አቅሙን እንዲያወጣ ስላደረገ የመሪው መዝመት ግንባር መሄድ ትልቅ ምሳሌ ነበረ። እሱ በጣም ትልቅ ማርሽ የቀየረ ይመስለኛል። ከዛ ባሻገር ደግሞ የህዝቡ ሚና ቀላል ነገር አይደለም። መሪውን ተከትሎ ያደረገው አስተዋጽኦ በሰራዊታችን ላይ የፈጠረው ነገር ቀላል አይደለም። ሰራዊታችን ወትሮ ዝግጁነት ማረጋገጥ ስላለበት መዘጋጀት ስላለበት የሚል ነጥብ ይነሳ ነበር። ስለዚህ ስንዘጋጅ ነበረ። ሰራዊት ይሰለጥን ነበር። ሰራዊት ይዘጋጅ ነበር። መሪዎች ያቅዱ ነበር። ስለዚህ የዛ እቅድ ነጸብራቅ ነው በአጭር ጊዜ ውስጥ ድል እንድናመጣ ያስቻለ የሚል ነገር አለኝ። ከዛ ባሻገር ወደኋላ መለስ ብለን እንድናየው የሚያስፈልግ ደግሞ እነዛ ግጭቶችን ይሄ ውስን ሰራዊት እንዴት manage እንዳደረጋቸው ደግሞ ማየት በጣም ተገቢ ነው የሚመስለኝ። ድንበር መጠበቁ አለ፣ የህዳሴ ግድብ አለ፣ እነዛ ግጭቶች አሉ፣ አመጾች በየቦታው ነበሩ፣ ትንኮሳዎች፣ ያንን ሁሉ ነው አምጥቶ ወደ ተወሰነ ኃይልና ቦታ ሰብስቦ እንዲገባ ያደረገው። የደረሰው ጉዳት እጅግ አሳዛኝ ነው። ቢሆንም የተነሱበትን ዓላማ ስናይ ደግሞ በጣም ውጤታማ ነው ብለን እናስባለን። የተነሱበት ዓላማ ከውጭም ከውስጥም ተባብሮ ኢትዮጵያን የማፍረስ ነው።
በህዝባችን ላይ የደረሰ ሰቆቃ አለ። ኢትዮጵያን ከማፍረስ አንጻር ስናየው ግን እዛ በታች ስለሆነ ድሉ ውጤታማ ነበረ። ሰራዊታችንም በዚህ የድል ግስጋሴ ይቀጥላል። እጅግ አድርጌ አመሰግናለሁ።
እኔ ምናልባት ብዙ ተብሏል፣ ያልተባለውን ብጠቅስ ደስ ይለኛል። ምክንያቱም የማሳልፈው ከአረቡ ዓለም ሚዲያ እና ከውጭ ሚዲያዎች ጋር ስለሆነ ጊዜ የማሳልፈው ሰሞኑን የተከፈተ መድረክ አለ። እዛ መድረክ ላይ የሚንጸባረቀው አሁን በዚህ 2 ዓመት ውስጥ ኢትዮጵያ ለአራት ወይም ለአምስት አደጋዎች ተጋልጣ ነበረ። ዓላማውና እቅዱ ኢትዮጵያን አንድነት ማፈራረስ፣ መበታተን ነው። በስተጀርባ ሁልጊዜ አንድ ግንዛቤ መያዝ ያለብን ግብጾች ምን እየሰሩ ነው የሚለውን ነገር ሁልጊዜ አጀንዳችን ላይ መያዝ ያስፈልጋል። ስለዚህ የመጀመሪያው ዙር ግድቡን ስናስብ ይሄ ግድብ እንዳይሰራ የተደረገ ተጽዕኖ ነበር። ያን ሰብረን አልፈናል። ሁለተኛ ቁጥር 1 ሙሊት ላይም ብዙ ተጽዕኖ ለማድረግ ተሞከረ፣ አልተቻለም። ቁጥር 2 ሙሊት ላይም እንደዚሁ ታቀደ፣ ታለመ፣ አልተሳካላቸውም። በአራተኛ ደረጃ የምርጫው ዘመን ነበረ። የምርጫው ሁኔታ በሰላማዊ መንገድ በአሜሪካ ሳይቀር እንኳ ባልታየ ሁኔታ በትክክለኛ በዲሞክራሲ እጅግ ዓለምን ያስደነቀ ምርጫ ተካሂዶ ለስልጣን በቃ፣ አሸናፊው አካል ማለት ነው። በመጨረሻ የሰሜኑ ወረራ የተካሄደውም ከሰሜኑ እዝ አደጋ ጋር የተያያዘ ነበር ማለት እንችላለን። ኢትዮጵያ በመከላከያ የደቀቀች፣ ያረጀች፣ ያፈጀች ሀገር ናት የሚለውን ብዙ ሚዲያዎች አንጸባርቀውት ነበር። ከዛ ለየት ባለው በአሁን በተከሰተው ባስቸገረው ወይም ባደረሰው ውጤት መሰረት ሌላ መድረክ ደግሞ አሁን ተከፍቷል። ሰሞኑን ኢትዮጵያ አረብ ባለመሆኗ ለመዳን ቻለች። ሲጠበቅ የነበረው አዲስቷ የመን፣ አዲስቷ ሲሪያ ትሆናለች ተብሎ ነበረ በግንዛቤ ሲጠበቅ የነበረውና ያ ሁሉ ቀርቶ የኢትዮጵያ ታላቅነት ሀያልነት እንዴት ሊመጣ ቻለ የሚለው መድረክ አሁን ተከፍቷል። በአሁኑ ሰዓት ቀደም ሲል በነበርኩበት መድረክ ዶክተር ጀላሉዲን በአህመድ ሳሌህ የሚባል ምሁር ባቀረበው መድረክ ላይ የኢትዮጵያ ሰላም፣ አንድነት፣ መረጋጋት ለአፍሪካ ቀንድ የሚበጅ ነው። የእሷ መነጋጋት አንድነት ከጠፋ ለአፍሪካ ቀንድ ሀገራቶች አደጋ ነው የሚለውን ጽሁፉን ለአረብ ምሁራኖች በሰፊው አንጸባርቆት ነበረ ሪያድ ላይ። አሁንም በድጋሚ መጣና አላልኳችሁም ወይ የሚለው ነገር እየተንጸባረቀ ነው። በሌላው መልኩ ደግሞ አንዳንድ ምሁራኖች ወይም ሚዲያዎች እያንጸባረቁት ያሉት እንደ ዶክተር መሐመድ አልሐሽሚ ኢትዮጵያን አትንኳት ያሉት የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኑዛዜ በተግባር የታየበት ጊዜ ነው የሚለውንም እያንጸባረቁልኝ ነው። አሁን ወደዚህ ቤት ስመለስ ኤግዚቢሽኑ በጣም ቆንጆ ነው። ምናልባት ገጽታው ያንጸባረቀው ካሜራችሁ በደረሱበት አካባቢ የሄዱበትን ያንጸባረቁ ወይም የቀረጹትን ብቻ ነው። ሌላው ወደ ገጠሩ በሰሜን ወሎ እኔ ሰሞኑን እስከ ወልዲያ ሄጄ ነበር። እዛው አካባቢ ተወላጅ ከመሆኔ አንጻር በገጠሪቷ ኢትዮጵያ በሰሜን ወሎ 1560 የሳር ቤቶች እንዳልነበሩ ሆነዋል፣ ወድመዋል፣ ተቃጥለዋል፣ የሉም። ነዋሪዎቹ ተሰደው በየጫካ ውስጥ ነው ያሉት። እነሱንም በሁለተኛ ዙር ሂዳችሁ ቀርጻችሁ አምጣችሁ ለንባብ ወይም ለእይታ እንደምታበቁት አደራዬ ተግባር ነው ማለት እችላለሁ። እንግዲህ በዚህ መልኩ አንዳንዶች ጥናት አቅራቢው ደግሞ የሚሉት አሁን በሰሞኑ ባገኘሁት መድረክ ላይ ኢትዮጵያ ማለት ማንም ያላወቃት ያልተረዳ የ27 ዓመት ውዝፍ መሪዎች በነበሩበት ሰዓት ያልተሟላ የተሳሳተ information ለዓለም በመገቡት መሰረት የአረቡ የምዕራቡ ዓለም ሚዲያዎች ሳይቀር ለስህተት የተጋለጡበት ጊዜ ነበረ እያሉ ያንጸባርቁልኛል። ከምን የመጣ ነው ይሄን ያሉት? አንዱ በአቅራቢነቱ እንዳውም ኢትዮጵያ ማለት በተባበሩት መንግስታት በ206 ሀገሮች አባላት ውስጥ ነፃ የወጣችበትን ዓመት የማታከብር የረዥም ጊዜ ታሪክ የነፃነት ታሪክ ያላት ሀገር ነች። ኢትዮጵያ ማለት በስተጀርባዋ 1.3 ቢሊየን አፍሪካውያን ድጋፍ የሚሰጧት ሀገር ነች። ኢትዮጵያ ማለት 2 ቢሊየን ሙስሊም በዓለም ባለ ዕዳዎች ያሉባት ሀገር ነች። ይህን ግንዛቤ ሳታዩና ግምት ሳታስገቡ በኢትዮጵያ ላይ ተንኮል መስራት አይበጅም፣ ተጠንቀቁ የሚለው ደግሞ የሚያንጸባርቁ ሚዲያዎች አሉ። እኔ አሁን እኛ ጋር አሁን የሚጠበቀው ትግሉ አሁን የመጀመሪያው ምዕራፍ አልፏል። ቀጣዩ ግድቡ ጋር በተያያዘ ከእነኚህ ሰዎች ጋር በሰላም አንኖርም፣ ከግብጾች ጋር ማለት ነው። አሁንም ተንኮላቸው ይቀጥላል። ለዛ ዲፕሎማሲዎቻችንና መከላከያችን ተጠናክሮ ይቺ ሀገር ከሞላ ጎደል የኢትዮጵያውያን መሆኗ ተረጋግጧል። የውጭ ዲያስፖራውያን ሲፈራ የነበረ ወደ ሀገሩ ተመልሶ እንደ አዲስ ኢትዮጵያ በእያንዳንዱ ልብ የወጣ የገባችበት ጊዜ ላይ ደርሰናል። ይሄን የማዳበር የመስራት ሁኔታ ሚዲያውም ትልቅ ኃላፊነት አለበት። አንዳንድ ከየመንም ከሲሪያም በአጋጣሚ እዚች ሀገር ውስጥ ከ10,000 በላይ ሲሪያውያን ስደተኞች አሉ። የመኖችም በዛው ልክ በየመስጊዱ ሳገኛቸው ምንድን ነበር የሚሉ? ጸሎታችንን እያካሄድ ነው። ከኢትዮጵያ መፈራረስ በኋላ የት ነው የምንሄደው? የት ነው የምንጠለለው? እንደው ለእኛ ሲል ፈጣሪ ይህችን ሀገር ሰላሟን ይጠብቅላት እያሉ ሲጸልዩ አጋጥመውኛል። አንዷ ከለንደን ደውላ ምን አለ ይሄ መሪያችሁን ለ8 ቀን ያህል እንኳ ብታበድሩን የመንን ሰላም ቢያመጣልን ነው። ከሱዳን ምሁራኖች ደውለው ምን አለ የጀመራችሁትን አጀንዳ አሁኑ ጊዜ military ውና ሲቪሉ እየተጣላ ሀገሪቷን እየጎዳ ስለሆነ ሽምግልናችሁ ባካችሁ ይቀጥል የሚለው ጥያቄ እየመጣ ነው። ለዚህ ታላቅ ቦታ ያላት አገርና መሪ አሁንም ይህን ማዳበር ያስፈልጋል። ዲፕሎማሲዎቻችን በምን አይነት አጀንዳ መንቀሳቀስ አለባቸው? ሚዲያ ውስጥ ምን አይነት አቅጣጫ መያዝ ይገባዋል? ይቺ ሀገር ወደንም ጠላም የሙስሊሙም የክርስቲያኑም ሀገር ነች። ሁሉም በአንድነት ተዘጋጅቶ ለመከላከል፣ ሀገሩን ለመጠበቅ፣ አንድነቷን ለመጠበቅ ይሄ ያነ ኢትዮጵያዊነት ከእያንዳንዱ ልብ ወጥቶ የነበረው ተመልሷል። ለባንዲራችን የነበረው ፍቅርን ያስታውሳለሁ። ከ35 ዓመት በፊት ወደ አሰይታ ተጉዤ ሱልጣን አሊ ሚራሃን interview አድርጌ በነበረኝ መጽሔት አፍሪካ ቀንድ የባንዲራን ጉዳይ አንስቼላቸው ባንዲራችን እንኳን እኛና ግመላችን ታውቀዋለች ሲሉ ነበር መልስ የሰጡኝ። መጽሔቱም አለኝ። በሌላ መልኩ ግን የዚች ሀገር መሪ የነበረው ባንዲራ ማለት ጨርቅ ነው ሲል ነበር ሲያፌዝ የነበረው። በዛም ተከስሼ 2 ቀን አድሬያለሁ እስር ቤት። Anyhow የባንዲራችን ክብር ታወቀ። የኢትዮጵያ ማንነትና ክብር ታውቋል። ከአሁኑ ጊዜ የምንሸነፍበት መድረክ ይኖራል የሚል ግምት የለኝም። ግንባታችንን በአስቸኳይ፣ የፈራረሱትን መጠገን በአስቸኳይ፣ ልክ ለ military ውም እንደተሳተፍ አሁንም እነኛ የፈራረሱ ክሊኒኮችን፣ ትምህርት ቤቶችን፣ ቤቶችን የመጠገን ሁኔታ ፊት ለፊታችን ላይ የቆመ ስራ ነው ማለት እችላለሁ። አመሰግናለሁ ስላመቻቹልኝ መድረክ።
እንደ ሁላችሁም ሁሉ የኢትዮጵያ ፕሬስ ድርጅት የልጅነታችን የሚዲያ መገናኛ፣ በየቤታችን አዲስ ዘመን ጋዜጣን፣ የኢትዮጵያን ሄራልድ ከዓለም ጋር የሚያገናኘን የሚያስተዋውቀን ታላቅ ተቋም ዛሬ ደግሞ በዘመናችን ያየነውን ታሪክ በአሁኑ ዘመን በተለይ ደግሞ ቶሎ ቶሎ የሚረሳ ነገር ብዙ ስላለ ይህንን ሰርቶ ስላሳየን በጣም ላመሰግን እፈልጋለሁ። የጥበቡን ነገር ከማንሳቴ በፊት ስለ ፎቶግራፍ ኃያልነት ትንሽ ነገር ብናገር ደስ ይለኛል። እሱም ጥበብ ስለሆነ የፎቶግራፍ ጥበብ ቅጽበትን በአራት ፍሬሞች ውስጥ አስቀምጦ እሱ የሚናገረውን ተመልካቹ እንዲተረጉመው እድል የሚሰጥ ጥበብ ነው። ቅጽበት ስንል ለምሳሌ በዚህ በአንድ ዓመት በላይ በሆነው በሀገራችን ውስጥ በገጠመን ግጭት ውስጥ ጥቅምት 24 ቀን መከላከያችን በሚመታበት ጊዜ በእንቅልፍ ላይ የነበሩ አዛዦች፣ በተለያየ መንገድ የነበሩ ወታደሮች፣ የአካባቢ ሰዎች ያሳለፉት ቅጽበት በታሪክ ሰምቶ ነው ይሆናል። ነገር ግን የጀነራል ሙሉ ዓለም መኪና መመታትን በመሰለ ምስል የኢትዮጵያ ፕሬስ ድርጅት ባስቀመጠው ቅጽበት በተያዘው ቅጽበት ነው ልናየው የቻልነው። የመከላከያው መለዮ ልብሱ ደም ነክቶት በዛች ፍሬም ላይ ስናይ በአይምሯችን ውስጥ የዛች ምሽት ትዝታ በሰብአዊ መልክ ለመቼውም ጊዜ እንዳንረሳው ሆኖ ተቀምጦልናል። ከግጭቱ አስቀድሞ የህብረተሰቡን ሰብል ሲሰበስብ፣ ህብረተሰቡን ሲረዳ የነበረውን ትርክት እንሰማለን። ነገር ግን የሰው ልጅ አእምሮ ምስል ይፈልጋል። ለምስሉ ሕያው የሆነ የሚታይ ነገር ሰጥቶታል የኢትዮጵያ ፕሬስ ድርጅት። ቅጽበቶቹ ብዙ ናቸው። ለግጭቶች፣ ለሀዘኖች የሰው ልጅ መልክ ይፈልጋል፣ ፊት ይፈልጋል። ኢክራምን የምትመስል ልጅ ለተደፈሩ ሴቶች እህቶቻችን ፊት ሰጥቶናል የኢትዮጵያ ፕሬስ ድርጅት። የመሪዎቻችንን ትብብርና የጦር አመራር ለማሳየት ክቡር ጠቅላይ ሚኒስትራችን ከጀነራሎቹ ጋር በዛ አስቸጋሪ ቦታ ቆመው ፊታቸው፣ አይናቸው፣ መልካቸው፣ አስተሳሰባቸው ሁሉ በዛች ቅጽበት ውስጥ ተቀምጣ እንድታይ አድርጎልናል የኢትዮጵያ ፕሬስ ድርጅት። በተለይ በተለይ በዚህ በ social media ዘመን ሁላችንም ማህበራዊ ሚዲያን በምናይበት ወቅት፣ በየደቂቃው በምንከታተልበት ወቅት የግጭቱን ስዕል በአብዛኛው እዛው ስለነበረ፣ ግጭቱ ቦታ ላይ ስለነበረ የኢትዮጵያ ፕሬስ ድርጅት ይሄን አድርጓል። ስለዚህ ጋዜጠኞቹን፣ ፎቶግራፍ አንሺዎቹን ከአይናቸው በፊት ካሜራቸው ስሜትን ለወሰደው፣ ፎቶ የሚያነሳ ሰው በአይኑ ነገር አያይም ይባላል። በካሜራ ነው የሚያየው። በካሜራቸው በማየታቸው ነው እምባን ከነዘለላዋ ሳትፈስ መሬት ሳይነካት በሰው ፊት ላይ ያየናት። በካሜራቸው ስላዩ ነው። እነዚህ የቆሰሉ እግሮች በጥይት የተመቱ እህቶቻችንን አንደፈርም ብለው እነኚህ ሰዎች ናቸው ያመጡልን። በካሜራቸው አይተው፣ በካሜራቸው ሲያዩ እንደ ጦር መሳሪያ ወታደር ሆነው ነው የተሰለፉት እነኚህ ልጆች በግንባር። ስለዚህ ጀግኖች ናቸው ማለት ነው። የዘመቻው አንድ ጀግኖች ናቸውና አመሰግናቸው ፈልጋለሁ። እና ዝናቡ የጠየቀኝ የዚህ የጥበብ ጉዳይ፣ እንግዲህ ጥበብ የሀገር ፍቅርን ይቀሰቅሳል የሚባል አነጋገር አለ እንደምታውቁት። ለምሳሌ በአሁኑ ጊዜ ዘመቻ ሲደረግ ምን ሲል ቅስቀሳ ይሰራል ይባላል። የሚቀሰቀስ ነገር ያለ ነገር ነው፣ የሌለ ነገር አይቀሰቀስም። ያ የነበረውን ነገርም የሰራው ጥበብ ነው። ኢትዮጵያ የምትባለው ሀገር በልጅነታችን ሆያ ሆዬ ስንል፣ አበባየሆሽ ስንል፣ ወይም ደግሞ ታላላቅ ከያንያን እንደነ ጥላሁን ገሰሰ፣ እንደነ መሐሙድ አህመድ፣ እንደነ አሊ ቢራ፣ ሌሎች ታላላቅ ድምፃውያን የሳሉት ስዕል አለ በውስጣችን። ኢትዮጵያ ሀገሬ መመኪያ ጋሻዬ፣ ለእኔ መመኪያ ነሽ ለክብሬ። ይሄ አሁን ሰምተናል፣ ልጅ ሆነን ይቀመጣል፣ ይተኛል፣ ውስጣችን ትዝታችን ውስጥ ይተኛል። ልክ ሀገር በምትፈልግ ጊዜ ያን ፈጥሮ ያስተኛውን ነገር መልሶ ጥበብ ይቀሰቅሰዋል። አገሩን ፊቱ ይስልለታል። ትዝታዋን፣ ተስፋዋን፣ የገጠማትን ችግር በዛ ጊዜ ነው ተነስቶ ለዘመቻ የሚሄደው። በዚች ባየናት ጊዜ ወጣቶቻችን ተነስተው ለዘመቻ ለስልጠና በየአካባቢው በገቡበት ጊዜ ሁርሶ፣ ብላቴ፣ ይህ ሁሉም የዘመቻ የስልጠና ቦታዎች ወቅት ውስጥ ከያንያን ሄደዋል። እዛ በሚሄዱበት ጊዜ ያየነው ነገር ትልቁ ምንድን ነው? በእነዚህ ነበልባል ወጣቶች ውስጥ ያ የተቀመጠውን ኢትዮጵያዊነት ጥበብ ቀስቅሶ ለአጭር ጊዜ ያሰብናቸው ትርኢቶች ለረጅም ጊዜ እየሆኑ ሲሰሩ ነበር። በሚዲያዎቻችን የሰበር ዜናዎች ሲቀርቡ ህዝብ አሁን አንድ ድል ልንሰማ ነው ብሎ የሚለው ሙዚቃ ሁሉ በጥበብ ሰዎች የተሰራ ነው። እነዚህ የጥበብ ሰዎች ከመጀመሪያው ሀገራችን ችግር ከገጠማት ጊዜ ጀምሮ በተለያየ መስክ ሲሳተፉ ነው የነበሩት። 28 የሚሆኑ አዳዲስ ሙዚቃዎች ተሰርተዋል። በነገራችን ላይ ትንንሾቹ ልጆቻችን በቀደም አንድ ትምህርት ቤት፣ የአንደኛ ደረጃ ትምህርት ቤት ነው፣ የአራተኛ ክፍል ተማሪዎች የነ ጋሽ አለማየሁ የተጫወቱትን ኢትዮጵያ አትፈርስም የሚለውን ሙዚቃ ልብስ ለብሰው ተሰልፈው ሲዘምሩ አይቼ በጣም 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 ነው የተደሰትኩት። ይህ ትውልድ እነዚህ በአሁኑ ዘመን የተሰሩትን ሙዚቃዎች እየሰማ ነው። ይሄ ደግሞ በውስጡ እኛ የምንወዳትን የምንፈልጋትን ህብረ ብሔራዊት የሆነች ታላቅ ሀገር በውስጡ እየሳለበት ነው ያለው። ነገ በሚፈለግ ጊዜ ደግሞ ያ ይቀሰቀስና ለምንፈልገው ኢትዮጵያዊ ስራ፣ ለልማት፣ ለተለያየ ሁሉ ነገር የሚውል ነው የሚሆነው እና የጥበብ ሰዎች በጉልበታቸው በአእምሮ ስራቸው ያደረጉት ነገር በጣም ትልቅ ነው። አደጋዎች ገጥመዋቸዋል። እንደሌላው ሁሉ የመኪና አደጋ የመሳሰለው ይህን ሁሉ አድርገው በራሳቸው ወጪ እዚህ ቁጭ ብለው በራሳቸው እየሄዱ የሰሩ ብዙ አሉ። ለኢትዮጵያ ከያንያን በሙሉ በዚህ አጋጣሚ ምስጋና ያቀርባለሁ። እግዚአብሔር ይስጥልኝ።
ከጉብኝቱ ላይ እንደተረዳሁት ኢትዮጵያን ሲኦልም ደርሰን ተመልሰንም ኢትዮጵያን እናፈርሳለን የሚለው፣ ኢትዮጵያን ማፍረስ ማለት ምን ማለት ነው እላለሁ ሁልጊዜ። ኢትዮጵያን ማፍረስ ማለት ምን ማለት ነው? ከየት ነው የሚጀምረው ኢትዮጵያን ማፍረስ? እዛው ትግራይ ከመከላከያችን የጀመረው፣ ቀስ እያለ ወደ አፋር የሰፋው፣ ቀስ እያለ ወደ ወሎ የሄደው፣ ወደ አማራ ክልል የተሻገረው፣ ቀስ እያለ ወደ ሸዋ የመጣው፣ እንዲህ ነው ኢትዮጵያን ማፍረስ ከታች ነው ብለው የሄዱበትን ነው ከአውደ ርዕዩ ያየሁት። ታች ነው የጀመረው። ሰነድ ነው የጠፋው ታሪክ እንዳይኖራት። ቀስ እያለ እየሄደ ቤቱም ፈረሰ፣ ዛፉም ተወጋ፣ ሰውም ተወጋ፣ ከብቱም ተወጋ፣ ንብረቱም ወደመ። እንዲህ እያለ እያደገ እያደገ እየሄደ ነው መጨረሻ ኢትዮጵያ የምትባለው ሀገር የምትፈርሰውና ጥንስሱ 30 ዓመት እና ከዛ በላይ የተሻገረ ቢሆንም ውጤቱ ግን አሁን ያየነው ነው። እና ከአውደ ርዕዩ አንድ በዛ አግባብ ኢትዮጵያን ከየት ነው የሚጀምረው ማፍረስ የሚለውን ነገር በደንብ ያሳየን ነው። ሄዶ ሄዶ ሸዋ ላይ ደርሶ ሊሻገር ያለው አንገቱ ተቀንጥሶ ወደ ነበረበት የተመለሰበት እንጂ ሂደቱ ከባድ የነበረ ስለሆነ ማለት ነው። ስለዚህ ትህነግ ማን ነው የሚለውን ነገር ከኔ በፊት የተናገሩት ሁሉ የተናገሩትን ላለመድገም ነው የማልፈው። ይህንን ካልኩኝ እንግዲህ አውደ ርዕዩ ጥሩ ተሰንዷል። ነገር ግን ደግሞ አንጋፎቹ ቅድም እንዳሉት ብዙ ገና የሚሰበሰብ የሚደራጅ ነገር እንዳለው ደግሞ አመላክቷል። ይቺ ሀገር ከየት ተነስታ ነው እዚህ የደረሰችው? ዛሬ የቆምንባት ምድር ማን ነው ጠብቆ እዚህ ያደረሳት? ቅድመ አያቶቻችን ለአያቶቻችን፣ አያቶቻችን ለአባቶቻችን እያስረከቡ ዋጋ እየከፈሉ ጠብቆ እዚህ ያደረሷት ሀገር በእኛ ዘመን አትፈርስም ብለን ነው የተጓዝነው፣ ብለን ነው ያልነው። ማን ነው ይሄን ያለው? ከክቡር ጠቅላይ ሚኒስትራችን እስታች እስካለው እያንዳንዱ ህብረተሰብ ዋጋ እየከፈለ ደግሞ ዛሬ ይሄው እዚህ አድርሷታል ኢትዮጵያ።
የኢትዮጵያ ፕሬስ ድርጅት ይህንን የመሰለ ታሪኳን የሚናገር፣ ያለፍንበትን አንድ ዓመት የሚዘክር የፎቶ አውደ ርዕይ ያዘጋጀበት መንገድ እጅግ በጣም የሚከበር የሚደነቅ ነው። በድጋሚ እንድታመሰግኗቸው ጠይቃለሁ። ያለፈውን አንድ ዓመት የሚዘክረው ይሄ የፎቶ አውደ ርዕይ ዛሬ በእንደዚህ አይነት መልኩ ነው የተከፈተው። በፕሮግራሙ መሰረት እስከ ጥር 12 ድረስ ነው የሚደርሰው። አዲስ አበባ ከተማ ያሉ ነዋሪዎች ኢትዮጵያውያን ያለፈው አንድ ዓመት ሂደቱ ምንድን ነው የሚመስለው የሚለውን እዚህ አራት ኪሎ ኢትዮጵያ ፕሬስ ድርጅት ድረስ እየመጡ ማየት መቻል አለባቸው፣ መረዳት መቻል አለባቸው። ከተረዱ በኋላ ከነሱ የሚጠበቀው የሚፈለገው ምንድን ነው የሚለውን የቤት ስራ ይዘው መሄድ መቻል አለባቸውና በዚሁ አጋጣሚ መጋበዝ እንፈልጋለን። ይሄ ዝግጅት እንዲሳካ የኢትዮ ፕሬስ ድርጅትን ያገዙ ድርጅቶችን አመስግኑልን ብለዋል። የመጀመሪያው የኢትዮጵያ ልማት ባንክ ነው። የወርቅ ደረጃ ስፖንሰር፣ የፕላቲኒየም ስፖንሰር ነው ይሄ ድርጅት። የወርቅ ደረጃ ስፖንሰር የሆኗቸው ሰላም ባንክ፣ ኮተቤ የትምህርት ዩኒቨርሲቲ ናቸው። የብር ደረጃ ስፖንሰር የሆኗቸው ደግሞ የሀረማያ ዩኒቨርሲቲ፣ ደብሊው ዘይት ፋብሪካ ማከፋፈያ ኃላፊነቱ የተወሰነ የግል ማህበር ባለሀብቱ አቶ ወርቁ አይተነው ናቸው። እነዚህን ድርጅቶች እዚህ ያለነው ሰዎች ብናመሰግናቸው።
ወያኔ እችን ሀገር 27 ዓመት በታትኗት እንደ ሀገር እንዳትቆም፣ ብሔር ብሔረሰቡ እንዲለያይ ፈንጂዎችን ሲቀብር የነበረው ድርጅት ኢትዮጵያ ለመበተን ብዙ ርቀት ሄደዋል። ከመድረክ ላይም ከሁሉም አቅጣጫ ሲነሳ ነበር። አንዱ ወያኔ የሰራው ትልቁ ስራ የኦሮሞና የአማራውን ሕዝብ የማባላት፣ የማለያየትና ሁለቱ ሕዝብ እንዳይገናኝ የማድረግ ስራ ተግቶ ሰርቶበታል። ወያኔን የቀበረ ግን ሁለቱ ብሔር ብሔረሰብ ኦሮ አማራ በማለት አሽቀንጥሮ ከዚህ center እንዲወረወር አድርጎታል። ዛሬም ላይ የኢትዮጵያን ብሔር ብሔረሰቦች እና ሕዝቦችን ከጎኑ በማሰለፍ የሁለቱ ሕዝብ አብሮ እየተጋ ነው ያለው። ዛሬም ሁለቱ ሕዝብ እንዳይገናኝ በጣም ስራ እየተሰራበት እንደሆነ እናውቃለን። ሚዲያ ሀገርን የማፍረስም አቅም አለው፣ አገር የመገንባትም አቅም አለው። ዛሬ ላይ ከሁለቱም ሚዲያ ትልቅ ነገር ይጠበቃል። የጀማመርነው ስራዎች አሉ። ቆራጥነትን ይጠይቃል። ማስታረቅ፣ ማቀራረብ፣ የአብሮነትን ድልድይ መገንባት፣ ብዙ extra mile ሄደን ህዝባችንን ማገናኘት ኃላፊነት አለብን። ያለበለዚያ የታሪክ ተወቃሾች ሆነን ነው የምንቀረው። በታሪክ እየተወቀስን ለልጅ ልጆቻችን ውርደት ነው አሻግረን የምናልፈው። እዚህ ጋር ማብቃት አለበት። መድፈር አለብን። አሚኮ መድፈር አለበት። ይሄንን ኦቢኤን መድፈር አለበት። ሰብሮ መግባትና ድልድይ ሆነን ህዝባችንን ማገናኘት አለብን። ይሄ ፕሮግራም እንዲህ አብረን ቁጭ ብለን ስንመራ የሚተቹ ሰዎች አሉ። ተቺው ይተች፣ ውሻው ይጮሃል፣ ግመል ጉዞውን ይቀጥላል ነው የሚባለው። እኛ ጉዞአችንን እንቀጥል። ኢትዮጵያ እያሸነፈች ወደፊት ትገሰግሳለች። ኢትዮጵያን ለማሻገር አብረን እንትጋ። ምሁራኖች አግዙን። ህዝባችን ከጎናችን ይሁን። አብሮነትን እንዘክራለን፣ አብሮነትን እንዘምራለን። ትሻገር። እናመሰግናለን።